ርዕሴ ለዚህ shift ከእግዚአብሔር ጋር የመስማማት በረከት በሚል ርዕስ ይሆናል። ከእግዚአብሔር ጋር መስማማት ማለት በየቀኑ የህይወታችን ክፍል ከእርሱ ፈቃድ ጋር አንድ የመሆን፣ ፈቃዳችንን ለፈቃዱ ማስገዛትን፣ የእርሱ የበላይ መሆንንና የመቀበል፣ የእርሱ የበላይ መሆንን የመቀበልና ለራስ ፈቃድና ምኞት መሞት ማለት ነው። መሞት ማለት ነው። ከእግዚአብሔር ጋር መስማማት ማለት የራስን ፈቃድ መግደል፣ የራስን ምኞት መግደል፣ የእግዚአብሔርን ፈቃድ yes sir ብሎ መጠበቅ፣ ማክበር። ከሰው ጋር ተከባብረን እንኖራለን። ከእግዚአብሔር ጋር ግን አክብረን ብቻ አይደለም፣ ተገዝተን እንኖራለን። እግዚአብሔር ሊከበርና ልንገዛለት የሚገባ አምላክ ነው። ስለዚህ ከእግዚአብሔር ጋር መስማማት ለአንድ አማኝ፣ ለአንድ ሰው፣ ለአንድ ፍጥረታዊ ሰው ምርጫ አይደለም፣ ግዴታው ነው። ግዴታው ነው። ዛሬ መንፈስ ቅዱስ እየተናገርኩ እያለ በኢየሱስ ስም ልባችንን ለዚህ ቃል ያነሳሰዋል። ምን ለማድረግ? ከእግዚአብሔር ጋር ለመስማማት፣ agree ለማድረግ። ፊቱን ያብራልን ጌታ። ይህንን ልበላችሁ ከልቤ ስለምወዳችሁ፣ እንደ ልቡ፣ እንደ እግዚአብሔር ልብ መሆንን ያክል የሚመስል ነገር የለም። ምንም ነገር በድንኳን ውስጥ አይኑር፣ ጌታ ግን በአንተ ህይወት፣ በአንተ ድንኳን ደስ ይሰኝ። ከዚህ በላይ ትልቅ በረከት፣ ሁሉንም ሰብስበ እግዚአብሔር ፊቱን አያዙርብህ። ምድር ብትከደንብህ፣ ሰማይ ብትከደንብህ ይሻላል። እግዚአብሔር ፊቱን ያዞረብን ቀን ምነው ባልተፈጠርን። እንትን አሁን የሚመጣልኝ እኮ ነው። ባቄላ በቃሪያ እየበላ ፊቱ ራሱ ጮማ እንደበላ ሰው ያደርጋል። በሉ፣ ነገር ግን ለክሳታቸው ሰርተው ራሱ በቀዳዳ ኪስ እንደከተቱ። ለምን? እግዚአብሔር ፊቱን ስላዞረባቸው። Listen to me, message ነው ይሄ። ከእግዚአብሔር ጋር ተስማሙ። Personal የገባኝን ነው የምነግራችሁ። በልቤ ላይ የተጫነውን መንፈስ ነው የምነግራችሁ። ማንም እንደሌለ እግዚአብሔር እንደሚያወራችሁ አድርጋችሁ ራሳችሁን እዩት። ከእግዚአብሔር ጋር የመስማማት ህይወት እንዴት ስቅጥጥ እንደሚል ስንቶቻችሁ ወደ አባታችን እንደምንሄድ ታምናላችሁ? እና በፍርድ ወንበር ፊት ስትቆም who are you መባል፣ Who are you, who are you? ማን አንተ? በስምህ ታምራት አላደረግንም? በስምህ አላውቃችሁ። ይኸውልህ church አልመጣውም አይደለም፣ በስምህ ተአምራትን አድርገናል። We did the miracles, wonders አንተ ብቻ የምታደርግ። ግን የማትረሱት መልእክት ይሁንላችሁ። ይህ መልእክት የምትነቁበት መልእክት ይሁንላችሁ። ይህ መልእክት ግን ምን አልላችሁም፣ አላውቃችሁ። ብዙዎቹ አሜሪካ ኤምባሲ ገቡና ቪዛ ይከለከላሉ። ፊታቸው እንዴት ነው? ያየ ያውቀዋል። ቪዛ ራሱ ያ ነጭ የሆነች ወረቀት ትሰጥሃለች፣ ይሰጥሃል ወይ ትሰጥሃለች። ምን የሚል፣ አሁን ይሄ ያቀረብከው ነገር acceptable አይደለም፣ ውጣ ትባላል። ይኸው ሲስቅ ሃሌሉያ እያለ የገባው የነበረው ሲወጣ ፊቱ ረዝሞ ምን ብሎ ተመልሶ እኮ መሞከር ይቻላል። ተመልሶ እኮ መሄድ ይቻላል። ስንቱ እንደዚህ አድርጓል። ሰባቴ እምቢ ተብሎ ስምንተኛው ነፍሰዋል። ነፍሰው ይህን ሰውዬ አስወጡልኝ እየተባሉ መድገም ይቻላል። አንድ ግን መድገም የማይቻልበት ቦታ አንዴ አንዴ በቃ you are not permitted here፣ እዚህ ፈቃድ የለህም ከተባልክ ምንም አይነት ምርጫ የለም። በሚቀጥለው ጊዜ ፋይሌን አስገብቼ እሞክራለሁ የለም። ስለዚህ እግዚአብሔር እድል ሰጥቶናል ዛሬ ሰማይ permitted እንድንሆን። Wow! ለዚህማ እዚህ የመኖሪያ ፈቃድ ይመታለታል። አንድ ሰው ዛሬ decide ያደርጋል። እግዚአብሔር ምስክሬ ነው። የሰማዩን ቪዛ አታጡትም በኢየሱስ። ኢየሱስ እንደዚህ አለ፣ ቤት አለ፣ በአባቴ ቤት አለ፣ ብዙ ቤት፣ ብዙ ቤት ላዘጋጅላችሁ ነው የምሄደው፣ ላዘጋጅላችሁ ነው የምሄደው። We will never miss heaven በኢየሱስ ስም። ሰማይን አናጣውም በጌታ አሜን በሉና ሁሉንም እጡ። ሰማይን እንደ ማጣት ግን ያለ እወድሃለሁ፣ ሰማይን ማጣት አልፈልግም በሉትና ንገሩት። ሻባዲያ ካታዳላባራ። ስንቶቻችሁ እግዚአብሔርን እንደማንሸውደው ታምናላችሁ? አንድ ሰው ተናገረ። በእግዚአብሔር ፊት ንስሐ ስትገባ በዝርዝር አትግባ አለ። የእሱ principle ገረመኝ። ለምን? ምክንያቱም እዛ ቤት ስትገባ አይተዋል። ምንድን ነው የምትነግረው ለሱ? ምንድን ነው የምትነግረው? ምን አይተዋል? Already you are recorded, you are recorded። ምንድን ነው ማለት ያለ ድፍት እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ። ያያል ጌታ፣ ያያል ጌታ። አንዳንዱ ለዛ ይመስለኛል ጌታን እንደ ሰው ያየዋል። ይህንን አድርጌያለሁ፣ ይህንን አድርግ፣ already I know it እኮ፣ እዚህ ሳትመጣ እኮ፣ already እኔ ጋር ሳትመጣ I know it። ለዚህ ነው ዳዊት መዝሙር 51 ላይ ንስሐ ሲገባ በዝርዝር አይደለም፣ እኔ ስወለድ ራሱ በኃጢአት ነው፣ እናቴም ስትጸንሰኝ በኃጢአት ነው። ሻዲያ ካታዳላ። ለምን? Already አይቶት ነዋ ነብዩን የላከለት። እስኪ ከእግዚአብሔር ጋር መስማማት በሉና ቡጭቅጭቅ ስታደርግ ይሰማል። ሐሜት by the way atmosphere ን pollute የሚያደርግ፣ አውሮፓ ህብረት አልደረሰበትም እንጂ የአየር ብክለት የሚፈጥር ሐሜት ይባላል። ሻኩዳ ቫሃዲያ ካዳ ሰማይን ነው የሚቆልፍብህ፣ ሰማይን ነው የሚይዝብህ። አየር ይበከላል። በምን አይደል? በጭስ በምናምን። መንፈሳዊ ዓለምን የሚበክል፣ ብክለትን የሚያመጣ ሐሜት የሚባል የእግዚአብሔርን መንፈስ ያርቃል። የእግዚአብሔርን መንፈስ ያርቃል። እግዚአብሔርን የሚፈሩ ተነጋገሩ፣ አደመጠ የሚል ቃል ያደምጣል እግዚአብሔር። Even ዘፍጥረት 11 ላይ ሰማቸው። ኑ እንገንባ ሰማ፣ ኑ ቋንቋቸውን እንደበላልቃል። አምላክነቱ እኔ ለቡ ነኝ። አሁን እዚህ እኛም እዚህ ነን፣ ፒያሳ የለንም። ቦሌም እንደሚከሰት አናውቅም። እቤታችን አሁን እንደሚከሰት አናውቅም። እግዚአብሔር ግን በአንድ ጊዜ ሁሉም ቦታ አለ። ማንም ሰው ከእግዚአብሔር የሚሰወር አንድ ነገር ብቻ ነው ማድረግ ያለብን። Agree, agree, agree with the Holy Spirit። ቀኝ እጆቻችሁን ከፍ ታደርጋላችሁ። ጌታ ሆይ እወድሃለሁ ትሉታላችሁ። ካንተ ጋር እስማማለሁ ትሉታላችሁ። ኢየሱስ ያድናል። ወዳችኋለሁ። እኔ ጀርባ አለኝ። በእኔ ጀርባ ልትሄድ ትችላለህ። አንድ አምላክ ግን አለ ጀርባ የሌለው፣ ሁሉ ነገር በሱ ፊት የተራቆተ ነው። ልብንም ኩላሊትንም ይመረምራል ይላል። ስለዚህ ወገኖች ዛሬ መንፈስ ቅዱስ በዚህ ሰዓት ረጅም ባላወራ ደስ ይለኛል። Insist የሚያደርገን ይህ ከእግዚአብሔር ጋር የመስማማት ልብ create እንዲደረግ። It's not being perfection፣ perfect ስለመሆን አይደለም፣ ልቡን ግን ስለመያዝ። That's why ዳዊት he was not perfect አይደል? ምርጥ አይደለም። ይሳሳታል አይደለም? በደንብ ይሳሳታል። በአንድ ጊዜ ሶስት ኃጢአት በአንድ አከታትሎ ቷ ቷ ቷ ምንም አይመስለውም። ጌታ ግን ሲያዩ እንደ ልቤ what the standard እንደ ልቤ ያለበት ምክንያት ምንድን ነው? Imperfect ስላልሆነ ነው። He was imperfect፣ ግን ልቡ ነበረው። ከእግዚአብሔር ጋር ለመስማማት የነበረው ፍላጎት ንግስናውን እስከማይፈልግ ድረስ። ይህ ትውልድ በኢየሱስ ስም ወደዚህ commitment የሚገባበት ጸጋ ይብዛለት። ዝም ብዬ አይደለም ይህንን የምላችሁ ወገኖቼ። የእግዚአብሔር ቃል ኢዮብ 22 ከ17 እስከ 30፣ ኢዮብ 22 ከ17 እስከ 30 በጣም powerful ቃል አለ። ወገኖች እውነት ወዳችኋለሁ። በረከታችሁ በረከቴ ነው። በረከት ግን የሚገኘው ከፓስተሩ ጋር በመስማማት አይደለም፣ ከእግዚአብሔር ጋር በመስማማት ነው። ባራኪ እግዚአብሔር ነው። ባራኪ እግዚአብሔር ነው። ሰው ሊባርክ አይችልም። ይኸውልህ ምን እንዳሉት ኢዮብ 22 ላይ፣ እግዚአብሔርንም ከኛ ዘንድ ራቅ፣ ሁሉን የሚችል አምላክ ምን ሊያደርግልን ይችላል አሉት። ነገር ግን ቤታቸውን በመልካም ነገር ሞላ። ስሙኝ በደንብ። የኃጥአን ምክር ከኔ ዘንድ የራቀች ናት። ጻድቃን ያዩታል ደስም ይላቸዋል፣ ንጹሐንም በንቀት ይስቁባቸዋል። በእውነት ሀብታቸው ጠፋ፣ የቀረውንም እሳት በላች። ቀጥሎ ያለው ነው ደስ የሚለው።
ከተበላች ካለቀች በኋላ፣ ሁሉ ነገር ከተጠናቀቀች በኋላ አሁንም ከእርሱ ጋር ተስማማ። ሰላምም በዚያም በጎነትን ከአፉም ሕጉን ተቀበል፣ በልብህም ቃል አኑር፣ ሁሉን ወደሚችል አምላክ ብትመለስ። አሜን። ወደ ማን ብትመለስ? ሁሉን ወደሚችል አምላክ ምን ብታደርግ? ሶስት ጊዜ በሉልኝ፣ ወዳችኋለሁ። ተመለስ፣ ተመለስ፣ ተመለስ በሉ። አሜን። መልአኩ ተመለስ፣ ተመለስ፣ ተመለስ በሉ። መልአክ አይነት ነገር sense እያደረኩ ስለሆነ perfect የሆኑ ተመለስ፣ ተመለስ። ሻዳካዲያክ ዛሬ የሚያንጠባጠብ ቆርቆሮ በሙሉ ይደፈናል። በመመለስ ይደፈናል። ይህንን ተደጋግሜ ነግሬ፣ ህይወት በእግዚአብሔር ፊት እግዚአብሔር ይደፍናል ብትመለስ። ሃሌሉያ። ከዛ ውስጥ ብትዋረድም የመዋረድ ጊዜ ይሁንላችሁ። ይኸው በህዝብ ፊት ከመዋረድ በፊት በእግዚአብሔር ፊት መዋረድ እግዚአብሔር ያከብራል። ሕዝቤ ራሱን አዋርዶ ቢፈልገኝ እኔ እገኛለሁ አለ። እኔ እገኛለሁ አለ። ኃጢአትንም ከድንኳንህ ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል፣ ቢጠፋብህ ባንተ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። ስሙኝ፣ በጌታ አጠገባችሁ ያለውን ሰው ንገሩት፣ እግዚአብሔር ወርቅ ይሁንልህ፣ ብር ይሁንልህ በሉትና ስትመለስ እሱ ወርቅ ይሆንልሃል በሉት። በመመለስ ውስጥ የጣልከው ነገርን የሚተካ ከዛም በላይ የሚሆን የእግዚአብሔር አብሮነት በአንተ ሕይወት ይገለጣል። የዛን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ምን አይነት በረከት እንደሆነ ልባርካችሁ። ጸሎታችሁን እግዚአብሔር ይስማላችሁ። አልሰማኝም፣ አልሰማኝም። ቆይ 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 ቆይ፣ ጸልየ ምንም እንዳልተሰማ ተሰምቶ አይታወቅም። ምንም በቃ እንዲህ በቃ ጾም ያለው ጸልያለሁ፣ ግን ምንም። እግዚአብሔር ከዚህ ህይወት ይገላግለን። አሉት ሌላ ነገሮች፣ ነገር ግን እግዚአብሔር ጸሎታችንን የሚከለክል ነገር ከድንኳናችን ያርቅ። አባዲያ ዳባሻ ባዲያ ካታዳላ ባራዲያ። ስእለትህንም ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ይሳካልሃል። ብርሃንም በመንገድ ላይ ይበራል። ይኸውልህ፣ ይህ ነው ቀጥሎ ያለው። ቢያዋርዱ አንተ ከፍ ከፍ ትላለህ። ትሑቱን ሰው ያድነዋል፣ ንጹሑን ሰው ያድነዋል። በእጅም ንጽሕና ትድናለህ። በእጅም ንጽሕና ትድናለህ። መንፈስ ቅዱስ እንወድሃለን። መስማማት ይሁንልን። እግዚአብሔር ትሑት ነው የሚለውን ሰው ራሱን በእግዚአብሔር ፊት የሚያዋርድ ሰው። ይህንን ልበላችሁ፣ ስሙኝ በደንብ። ሳውሎች ለሰው ናቸው፣ ዳዊቶች ለእግዚአብሔር ናቸው። ዳዊቶች ቢወድቁ እንኳን እግዚአብሔር ያነሳቸዋል። What difference between እነዚህ ሁለት ንጉሶች መካከል! ሻዲያ ካታደለ በጠዋት ዛሬ መንፈስ ቅዱስ አንደኛ ሳሙኤል ምዕራፍ 15 ወደ ልቤ ያመጣ። አንደኛ ሳሙኤል ምዕራፍ 15 የእግዚአብሔር ቃል ስለ ሳኦል ይናገራል አይደል? በእግዚአብሔር ሳይሆን በሕዝብ የተመረጠ፣ እግዚአብሔር ስፍራ የሰጠው የመጀመሪያ የእስራኤል ንጉሥ፣ ከወገኑም ደግሞ ታናሽ ወገን የነበረ፣ ማንም ሰው የማይመርጠው የማይፈልገው የነበረ፣ እግዚአብሔር ግን ስፍራ የሰጠው፣ ነገር ግን ከእግዚአብሔር ጋር መስማማትን ትቶ ከሕዝብ ጋር የተስማማ። What nonsense it is! ሻባዲያ ካታዳላ ምን አይነት ድፍረት ነው? ምን አይነት ንቀት ነው? I don't want to be Saul። በህይወቴ ሳውልን መሆን እንዴት አድርጌ ለሳውል እንዳስ ነብዩ እንኳን ቃሉ ከዳን እስከ ቤርሳቤ የማይወድቀው ነብይ ቢጸልይለት እንኳን፣ are you with me? ንግስናውን እንደገና recover ማድረግ ያልቻለ ሰው። ይኸውልህ፣ እግዚአብሔር የሚፈልገው ጥሩ ነገር ማድረጋችንን አይደለም፣ ትክክል ነገር ማድረጋችን። እግዚአብሔር የትክክሎች አምላክ ነው። ጥሩ አይመስልም ያደረገው ለእግዚአብሔር አሪፉን ማስቀረት?
ይመስላል፣ ነገር ግን ትክክል አይደለም። ጉዳዩ ለምን መሰላችሁ? የሳውል ጉዳይ አይደለም። ጉዳዩ የእግዚአብሔርና የአማሌቃውያን ጉዳይ ነው። ሳኦል ባልነበረበት ጊዜ የተፈጸመውን እግዚአብሔር ሊበቀልበት ፈልጎ እድሜ ቢሰጠው፣ ጉልበት ቢሰጠው፣ ንጉሥ ቢያደርገው፣ የወጣበት ጦርነትን በሙሉ ቢያሸንፍ ያንን opportunity ግን miss አደረገ። የእግዚአብሔርን ቃል አቃለለ። የኔ እኮ ጉዳይ ነው። ሕዝቤ ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ አስቸግረዋቸው ነበር። አሁን የበቀል ጊዜ ደርሷል። በሚገባ እንድትበቀላቸው እፈልጋለሁ። ማንንም እንዳታስቀር። አጋግ የለ፣ የሰባ የለ፣ የከሳ የለ፣ ጨርስልኝ። ህዝቡ ይላል፣ ህዝቡ ይላል፣ ህዝቡ ይላል። በእግዚአብሔር ፊት ከተሳሳትን ልጥፍ የምንልበት ጸጋ ይብዛል። ምክንያት የማንሰጥበት፣ እንደ ቃል አልሄድኩም ጌታ ሆይ፣ ካንተ ጋር አልተስማማውም ጌታ ሆይ፣ የራሴን ፈቃድ ፈጽሜያለሁ ጌታ ሆይ፣ ይቅር በለኝ። ሳኦልና ዳዊት የማን ቤት እየበረታ ሄደ? የዳዊት ቤት። የሳኦልስ እየደከመ። በኢየሱስ ስም ቤታችሁ ይበረታ። What about ዳዊት? ወደ ዳዊት እንሂድ። ዳዊት አጠፋ። እኔ እኮ ይገርመኛል። ይሄ ሰውዬ ግደል ተብሎ ነው ያልገደለው። ያ ሰውዬ ደግሞ ነፍስን ያጠፋው። እግዚአብሔር ግን ንግስናውን ያስቀጠለው። ከዚህ በኋላ የዚህ ሰውዬ ንግስና እጅግ በጣም ምን አለ ባልነገስኩ የሚል ነው። ቅዥብርብር አለ። መናፍስት መጡበት። የሚያስጨንቁ መናፍስት ተላኩበት። Already የካህኑን አባዲ አንተ ምን አይነት ነቢይ ነው በኢየሱስ እንደዚህ ተቀደደ አለ። ሻባዲያ ካታዳላብ። ዛሬ አንድ ሰው ከእግዚአብሔር ጋር መስማማት ይሁንለት። ነቢዩ ናታን ብዙ አታውቁትም። ሳሙኤልስ he's a giant, he's a giant, he's a giant, he's a giant። ለ giant ኡ መንበርከክ አቃተው። ነቢዩ ናታን ለሚባል ግን ነቢይ እንደዚህ እንደዚህ የሆነ እንደዚህ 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 ይሄን ያደረግከው ደግሞ አንተ ነህ ሲል በኢየሱስ እውነት ነው። የማብራራው ጉዳይ አይደለም፣ የምከራከርለት ጉዳይ አይደለም። I did it። እግዚአብሔር የማይከብርበት ነገር ውስጥ ተገኝቻለሁ፣ አድርጌዋለሁ። የሚሸወድ አምላክ የለኝም። የማቀርበው ምክንያት የለኝም። አንደኛ፣ ሁለተኛ፣ ሶስተኛ የምለው ነገር የለኝም። He kneel down before God. He kneel down፣ በእግዚአብሔር ፊት ተንበረከከ፣ ማቅ ለበሰ፣ ራሱን አዋረደ፣ ጻፈ። አንድ ሰው በኢየሱስ ስም ዛሬ በዚህ ማለዳ ከእግዚአብሔር ጋር የሚስማማበት ጸጋ ይብዛ። እግዚአብሔር high five ይስጠን በጌታ በኢየሱስ። ሁሉም ነገር አጥተን ከእግዚአብሔር ጋር መስማማት ይሁንልን። ይህን ልበላችሁ፣ ሁሉን አጥተን እግዚአብሔርን ማትረፍ የህይወት እውነተኛ ስኬትን ይሰጠናል። ለዚህ ጉባኤ የምጠይቀው ጥያቄ አለኝ። As a priest፣ እንደ ፓስተር፣ እንደ ካህን እንዴት ናችሁ ከእግዚአብሔር ጋር? እንዴት ነን ከእግዚአብሔር ጋር? እግዚአብሔር የማይከብርበትን ነገር ለማስወገድ ምክንያት አልባ ህይወት በእግዚአብሔር ፊት፣ ሰበብ አልባ ህይወት በእግዚአብሔር ፊት። እግዚአብሔር በዚህ ወር ላይ የሚያመጣው ከተለማመደው ክብር በላይ የበለጠ ክብር አለ። ግን how much you are ready? First agree with God። በእኔ ድንኳን በእኔ ቤት ምን አለ? ማራቅ ያለብኝ ኃጢአት ምን አለ? በቤታችሁ ክብር ይገኝበት። ስሙኝ በደንብ፣ ይሄ መዳን ይሁንላችሁ። ስንቶቻችሁ ዴሪክ ፕሪንስ የሚባል የእግዚአብሔር ሰው ታውቃላችሁ? አንድ አገልግሎቱ ላይ ሲናገር እያስተማረ እያስተማረ Bible study ነበረው። Bible study ው ላይ የሚመጣ ሰው እያጠኑ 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 እያለ ሰውየው በብዙ ህይወት የተቸገረ ነበር። የእግዚአብሔር መንፈስ ደግሞ challenge ያደርገዋል፣ challenge ያደርገዋል። ሲያጠና "You are not right" ይለዋል። ትክክል አይደለም እየሄድክበት፣ challenge ያደርገዋል፣ insist ያደርገዋል፣ ያነሳሰዋል ልቡን እንዲድን፣ እንዲቀደስ፣ ወደ እግዚአብሔር እንዲመጣ። መጣና የሆነ ጊዜ አይ እኔ ልለወጥ ስለሆነ ካሁን በኋላ አልመጣም አለ። ምን ልል ስለሆነ? ልለወጥ። ምክንያቱም መንፈሱ እየመጣ እያጠበው ነው፣ እያጠበው ልለወጥ ስለሆነ። ኧረ እባክህ ታዲያ የሚፈለገው እሱ አይደል እንዴ? አይ እኔ ልሂድ አለ። እግዚአብሔር መጥቶለት ወደ ቤቱ ተናግሮት የተያዘበትን እስራት ምን እንደሆነ እየገለጠለት በመንፈሱ ተመለስ እያለው ተስማማ ከአምላክ ጋር እያለው ወጣ። ከሆነ ዓመት በኋላ አገኘሁት። እንደሱ አይነት miserable ህይወት የሚመራ ሰው አይቼ አላውቅም አለ። ሚስቱ ዳነች፣ እሱ በዛው ቀረ። እሱ በዛው ቀረ። እግዚአብሔር የሆነ season ላይ መንፈሱንና መልእክቱን በዚህ ልክ ያመጣልናል። ለማስተናገድ ምን ያህል ዝግጁ ነን? It's not about coming to church። ከእግዚአብሔር ጋር ስለመስማማት ነው። አሁንም ከእርሱ ጋር ተስማማ፣ ሰላምም በዚያስ በጎነት። ጌታ በልቤ ላይ የሞላው ቃል ይሄ ነው። ከእግዚአብሔር ጋር መስማማት። ጸልያለሁ። Any bondage ከላያችን ላይ የተሰበረ ይሁን በይ። አንድ ሰው ሲናገር 360 ዲግሪ ከዞርክ ዞረ እዛው ነህ፣ ግን 180 ዲግሪ ነው የሚያስፈልገው። 180 ዲግሪ ሌላ ትሆናል፣ ሌላ ትሆናል። ዛሬ የምንቀየርበት ማለዳ ይሆናል። ወይኔ እንዴት ደስ እንደሚል መቀየር፣ እንዴት ደስ! ሌላ ክብር አለ፣ ሌላ ክብር አለ። ስንት ዓመት ነው ሳኦል የነገሰው በእስራኤል ላይ? በአንደኛ ሳሙኤል፣ ሁለተኛ ሳሙኤል አታገኙትም። ነገር ግን ሐዋርያት ሥራ 13:2 ላይ ለ40 ዓመት ነግሶ ነበር ይላል። የዳዊትስ መዝሙር 51 ላይ return አረገ። 100 ምዕራፍ ጻፈ፣ ጨመረ። ከአንተ ዘር ንጉሥ አይጠፋም አለው። በመመለስ በማረፍ ትድናላችሁ። ዛሬ ጌታን የምንቀበልበት ቀን ይሆናል። አሜን በሉና ውሰዱ። Father God፣ ከአንተ ጋር ያልተስማማሁት የህይወቴ ክፍል፣ ጠመዝማዛ የሆንኩበት የህይወቴ ክፍል ዛሬ agree አደርጋለሁ ከአንተ። የዛ ጊዜ ነገር እያማረ እያማረ እያማረ። አንደኛ ከእግዚአብሔር ጋር ለመስማማት፣ ከእግዚአብሔር ጋር ለመስማማት አንደኛ ንስሐ በእግዚአብሔር ፊት መግባት። ንስሐ በእግዚአብሔር ፊት መግባት። ንስሐ የአቅጣጫ ለውጥ ማድረግ ነው። ንስሐ የአቅጣጫ ለውጥ ማድረግ ነው። ትክክል አይደለውም ብሎ መመለስ ማለት ነው። አስተሳሰቤ፣ ድርጊቴ፣ ንግግሬ ትክክል አይደለም፣ እግዚአብሔርን የሚመጥነው አይደለም ብሎ መመለስ ማለት ነው። ሉቃስ 15 ከ16 እስከ 20 እረኞች ከሚበሉት አስር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡ ተመለሰ ይላል። እንዲህም አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ፣ በሰማይና በምድር በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞቹ እንዳንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ንስሐ የለቅሶ ጉዳይ አይደለም፣ የመመለስ ጉዳይ ነው። Back to the origin፣ ወደ አባቱ ተመለሰ ይላል። ወደ አባቱ አጥፍቷል። ከአባቱ ጋር ባለመስማማት ወጥቷል። ሲገባው ግን፣ ወደ ልቡ ግን ሲመለስ አሰበ፣ ተመለሰ ይላል። ዛሬም የሚቀበል አባት አለ። የሚያቅፍ አባት አለ። እጁን የሚዘረጋ አባት አለ። እንደገና ስጦታን የሚመልስ አባት አለ። መዝሙር 51 አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህ ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህ ንጹሕ ትሆን ዘንድ። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ጻድቅ ፈራጅ ነው። በቃ መልእክቴ ይሄ ነው። ከሰማችሁኝ እግዚአብሔር ጆሮአችንን ይክፈትልን። እንመለስ፣ ፊቱን ያበራልናል። እንመለስ፣ ጌታን እንፈልግ። እግዚአብሔር ክብሩን በሕይወታችን ይገልጥልናል። በቃ ልንለው የሚያስፈልገን የህይወት ድግግሞሽ አለ። በቃ that's enough, that's enough, that's enough። በእኔ ድንኳን ይሄ ሊገኝ አይገባም። በእኔ ቤት ላይ ይሄ ሊገኝ አይገባም። ባዶሻ ባዲያ ካታዳላ ባራዲያ ካታ ዜባዲያ ካታዳላ ባራዲያ። Let me tell you ይሄንን እውነት፣ እግዚአብሔር immediately action የሚወስድ አምላክ አይደለም። እንዳየ ቅጥት የሚያደርግ አይደለም። የንስሐ ጊዜ ይሰጣል። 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 የሚምርበትን ጊዜ እግዚአብሔር ይሰጣል፣ ያመቻቻል። በዛ የንስሐ ጊዜ ውስጥ መጠቀም ከኛ ይጠበቃል።
የመጀመሪያው ንስሐ መግባት፣ ሁለተኛ የንስሐ ፍሬ ማሳየት። የንስሐ ፍሬ ሶስት አይነት ኃጢአት አለ። የንግግር ኃጢአት አለ፣ የድርጊት ኃጢአት አለ፣ የሐሳብ ኃጢአት አለ። ጌታ የቱ ነው እኔ ጋር ያለው? የቱ ነው? የቱ ነው? በንግግር እስታለሁ፣ በሐሳብ እስታለሁ፣ በድርጊት እስታለሁ። የቱ ነው አንተ የማትከብርበት? የምትናዘዙበት ጸጋ ይብዛላችሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እንደዚህ ያላት ለአመንዝራዋ ሴት ዮሐንስ 8 ላይ ምንድን ነው ያላት ኢየሱስ? ደግመሽ አትስሪ፣ ምሬሻለሁ፣ አትስሪ፣ ድጋሚ በዛ አትገኝ፣ ደግመሽ ኃጢአትን አትስሪ ሲላት እንትን ትእዛዝ አይደለም ጸጋ ነው። ድጋሚ የማትሰራበትን ኃይል ነው ያስታጠቃት። ኢየሱስ ነው ያወራው፣ ጸጋ ነው እሱ፣ ኃይል ነው እሱ። ምክር አይሰጥህም። ድጋሚ አትስሪ፣ እንዳትገኝ እዛ ሰፈር። እኔ ስለዚህ ታሪክ ቢጻፍ ደስ ይለኛል፣ የት ደርሳ እንደነበር። ህይወት በእግዚአብሔር ፊት፣ ህይወት በእግዚአብሔር ፊት። ስለዚህ አንደኛ ምን አልኩኝ? ንስሐ። ሁለተኛ የንስሐ ፍሬ። የሚገርማችሁ የንስሐ ፍሬው አንዱ መዝሙር 51 ላይ ዳዊት እንደዚህ አለ፣ ለሕግ ተላላፊዎች ሕግን አስተምራለሁ። Appreciate አላረጋችሁም? አዎ እሙ እሙ፣ አዎ ተኙ ተኙ አልልም። ለሕግ ተላላፊዎች ሕግን አስተምራለሁ፣ እንዲመለሱ አደርጋለሁ። Yes፣ በመመለስ ውስጥ የሚገኝ ደስታ እንዳለ ነግራቸዋለሁ። ያለፍከው እንዳያልፉበት ነው። የወደከው ብዙዎች እንዳይወድቁበት ነው። የሳትከው ብዙዎች እንዳይስቱበት ነው። በመመለስ ሌሎች እንዲመለሱ ታደርጋለህ። ዛሬ ይህንን የእውነት ወንጌል ስለሰበኩ ደስ ብሎኛል። አጠገባችሁ ያለውን ሰው አንተ ቤት እግዚአብሔር ያድራል በሉትና ጸሎት ይቀልሃል ከዛሬ ጀምሮ። እግዚአብሔርን መውደድ ይቀልሃል ከዛሬ፣ ለእግዚአብሔር መኖር ይቀልሃል ከዛሬ ጀምሮ። ጸጋ ይብዛ፣ ጸጋ ይብዛ፣ ጸጋ ይብዛ። ኃጢአተኞችም ወደ አንተ ይመለሳሉ አለ መዝሙር 51:13 ላይ። እኔ አስተምራቸዋለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። ተው፣ ይሄ አይጠቅምም፣ ተው እላችኋለሁ። እኔ ምን እንዳደረገኝ ብታዩ፣ እቤቴ እንዴት ምስቅልቅል እንዳወጣ ብታዩ፣ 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 ህይወቴ ላይ ያለው ጠባሳን ብታዩ፣ ለሕግ ተላላፊዎች አስተምራችኋለሁ፣ ጎሽ አልላቸው፣ ይመለሳሉ። I prophesy በእጃችሁ ብዙ ኃጢአተኞች ይመለሱ በኢየሱስ፣ ይመለሱ በኢየሱስ። By the way መጽሐፍ ቅዱስ ይናገራል፣ ኃጢአተኛው እንዳይሞት መንገድ ማሳየት እንዳለብህ፣ ሳታሳይ ብትቀር እዳው ባንተ እጅ ላይ ነው። ጎሽ ካልከው ውሻ ባዲ ያካታ ህይወት በእግዚአብሔር ፊት። Heaven ን miss አናረገው፣ ሰማይን miss አናረገው። ናግባ። I know him, I know her። ጸጋ ይብዛልን። ስንቶቻችሁ ንስሐ ገባችሁ? በመጠኑ ፍሬ ማፍራት በመጠኑ ስንስ አንተ በተፈተንክበት የሚፈተኑ አሉ። አንተ በወደክበት አሉ። የተነሳው ልታነሳ ነው። ሶስተኛና የመጨረሻ በመንፈስ መመላለስ፣ በመንፈስ መመላለስ፣ በመንፈስ መመላለስ። ውራባዲያ ካራባላቫራዲያ ረባሽ። በመንፈስ ተመላለሱ። ኢየሱስ ያድናል። በምን ተመላለሱ? እሺ፣ ከዛው ደግሞ እዛው እንደያዛችሁት በመልካም ሰው ተከበቡ። መልካም ሰው ይክበባችሁ። You need help። በአንዳንድ ጉዳይ ላይ እርዳታ ያስፈልጋል። በአንዳንድ ጉዳይ ላይ እርዳታ ያስፈልጋል። በአንዳንድ ጉዳይ ላይ accountable የምትሆኑለት ሰው ይኑራችሁ። ግልጽ የምትሆኑለት ሰው ይኑራችሁ። Perfect እንዳልሆንን ታውቃላችሁ። ለዚህ ነው ሁሉም ሰው mentor ያስፈልገዋል፣ የበላይ ያስፈልገዋል። ግን 40 ሰው አይኑር። ጌታ ፈውሶ እንኳን ካቆመ በኋላ I know her ምናምን የሚሉ ሰዎች አሉ። No, no, no። የበሰሉ መንፈሳዊ አማካሪዎች አሉ፣ ስብከትም አይሰሩብን። ጸጋ ይብዛልን። ዛሬ ግን በእውነቴ ነው የምላችሁ፣ በዚህ ሐዋርያዊ ቅባት ቆሜያለሁ። የማትፈልጉት ነገር በሙሉ ከእጃችሁ ላይ የወደቀ የሆነ ከእግዚአብሔር ጋር መስማማት ይሆንላችኋል በኢየሱስ። አንድ እውነት ልንገራችሁ፣ አዳኙ የሚያድነውን እንስሳ ሊበላ ሲል አንድ ነገር ያደርጋል፣ ይለያል። መለየት ከመልካም ህብረት ለመበላት ነው። መለየት ከመልካም ሰዎች ልክ ልካችንን የሚነግረን መለየት ሊበላን፣ ሊያጠቃን፣ ሊያጠፋን ነው። ስለዚህ የሙጥኝ ብለን አንዳንድ ህብረት ውስጥ መቆየት፣ መሰንበት፣ መክረም አለብን። መክረም አለብን። እግዚአብሔር ያስጥላል። እግዚአብሔር ያስጥላል። በመንፈስ መመላለስ መጸለይ፣ በመንፈስ መመላለስ መጾም፣ በመንፈስ መመላለስ የእግዚአብሔርን ቃል ማንበብ። እንደዚህ ካደረግን እግዚአብሔር በመካከላችን የከበረውን ነገር